ወላጆች፣ መምህራንና ተማሪዎች፣ በተሻለ መንገድ የምናካሄደውን የፊደልና ንባብ ትምህርታችንን ዛሬ እንቀጥላለን። ከአሁን ቀደም እንደተነጋገርነው በቀን ሁለት ሆሄያት ሂሳብ በማስተማር ላይ እንገኛለን። በዚህ መሰረት እስካሁን በ2 ቀናት ውስጥ በን፣ ሰን፣ ሸንና ለን ለማየት ሞክረናል። እነሱም ብቻ ሳይሆን በእነሱ የሚገነቡ ቃላትንም አብረን ስናይ ቆይተናል። ዛሬ በሶስተኛው ቀን ትምህርታችን ረንና ገን የምናይ ይሆናል። ምን ይሆንልናል ማለት ነው? ስድስት ሆሄያት ይኖሩናል ማለት ነው። እነማነማ? በ፣ ሰ፣ ሸ፣ ለ፣ ረና ገ። እነዚህን በሆሄያት ቅደም ተከተል መሰረት ስናስቀምጣቸው ለ፣ ረ፣ ሰ፣ ሸ፣ በ እና ገ ይሆናሉ። ተማሪው አሁን እነዚህን በስም በስማቸው መጀመሪያ እንዲጠራቸው እናግዘዋለን። አዲሶቹን እናስተዋውቀዋለን። አዲሶቹ ሆሄያት ረና ገ ናቸው። ረን እና ገን በቪዲዮ ከአሁን ቀደም በተማሪው ቪዲዮ መሰረት ወደ ንባብ ነው አሁን የምናሸጋግረው። ያንን ማጠናከር፣ ቪዲዮውን እንደገና እንዲያዩ ማድረግ፣ እንዲከልሰው ማድረግ መልካም ነው። አሁን በረ ካለፈው ከተማራቸው ሆሄያት ጋራ በማቀናጀት የተገነቡትን ቃላት መጀመሪያን ያነብለታለሁ። በወላጅ ወይም በመምህራኑ እርዳታ ደግሞ እሱ እንዲያነባቸው ማድረግ ነው። ለጥቂት ጊዜ ነው የመምህራንና የወላጆችን እርዳታ የሚፈልገው። እስከሚጠናከር ድረስ ይህን ማገዝ ያስፈልጋል። እነዚህ ቃላት አንዳቸውም ትርጉም የሌላቸው ቃላት እዚህ ውስጥ አልገቡም። እኛ ላናቃቸው እንችላለን። መምህራን ሆን ወላጆች ላናቃቸው እንችል ይሆናል። እኛ አናቃቸውም ማለት ግን እነዚህ ቃላት የሉም ማለት አይደለም። እና የእነዚህ ቃላት ትርጉም ለልጁ ይሰጠዋል፣ ሌላ ቦታ ቀርቦለታል። አለፍ አለፍ እያልኩ አንዳንዶቹን ለመናገር ሞክራለሁ። አሁን ወደ ንባቡ እንሸጋገራለን። ረበረበ፣ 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 በረረ፣ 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 በረሰ፣ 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 ረሰረሰ፣ ረሰረሰ፣ ረሰረሰ ራሰ ነው፣ ረካ ነው፣ ረሰረሰ። ረሰሰ፣ ረሰሰ በእርሳስ ምልክት አደረገ ነው። ረሰሰ። ረበሸ፣ ረበሸ፣ ረብሻ ፈጠረ፣ ረበሸ። ረበበ፣ ረበበ፣ ረበበ። ሰረረ፣ ሰረረ፣ ሰረረ። ሰረበ፣ ሰረበ፣ ሰርብን ሰረበ፣ ሰረበ፣ ሰረበ ደምንም ቋጠረ ማለት ይሆናል። ሰረበ ማለት ደም ሰርቧል፣ የተመታ ገላ። የሚቀጥለው ሰረሰረ፣ ሰረሰረ፣ ሰረሰረ። የሚቀጥለው ሸረረ፣ ሸረረ፣ ሸረር አለ ማለት ነው። ዞር አለ ማለት ነው። ሸረረ። ቀጣዩም ሸረሸረ፣ ሸረሸረ። የሚቀጥለው ሸረበ፣ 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 ደባ ሸረበ፣ ሸረበ ሽርብ፣ እንደገና ገመደ በላዩ ላይ ማለት ነው። ሸረበ። ቀጣዩ ሰገረ፣ ሰገረ። ቀጣይ ሰገሰገ፣ ሰገሰገ ጠቀጠቀ ነው። ሰገሰገ። ሰገበገበ፣ ሰገበገበ፣ ሰገበገበ ተስገበገበ ነው። ሰገበገበ ስግብግብ ሆነ ነው። ሰሰተ ነው። ሰገበገበ። ሰገገ፣ ሰገገ እንደ ግመል አንገቱን አስረዘመ ነው። ወይም እንደ ቀጭኔ ሰገገ፣ ሰገግ ሆነ ነው። ሸለገ፣ ሸለገ ሂሳቡን ሰራ አሰበ ማለት ነው። ሸለገ ሽለጋ። ሸሸገ፣ ሸሸገ ሽሽግ ደበቀ ነው። ሸገለለ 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 አስገለለ ነው። ሸገረ ሸገረ ተሻገረ ነው። ሸገረ። ቀጣዩ በለገ በለገ በልግ ሆነ በልግ ያዘ ነው። የበልግ ዝናብም ጣለ ነው። በለገ የሰው ስምም ነው በለገ። ቀጣዩ በረረ በረረ። የመጨረሻው እዚህ በረበረ በረበረ በረበረ። ለአሁኑ ይሄንን እናብቃና ቀጣዩን ደግሞ ከአፍታ በኋላ የምናይ ይሆናል። እሺ፣ አሁን ደግሞ እንደገና ገ በገ ከሚገነቡት መካከል ቀጣዩን እናያለን። ለገለገ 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 ጠባ ማለትም ነው። ለዘለዘ ማለት ነው። ለገለገ ለጋም ሆነ ማለትም ነው። ለግላጋ ወጣት እንደምንለው አይነት ማለት ነው። ለገሰ ለገሰ። ለገሸ ለገሸ ጠጣ ማለት ነው። ሰረገበ ማለት ነው። አብዝቶ ጠጣ ማለት ነው። ለገበ ለገበ ለገበ። ለገገ ለገገ ልጋጋም ሆነ ማለት ነው። ለሃጩን አዝረበረበ ማለት ነው። ለገገ። ረገረገ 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 አረገረገ ተረገረገ ማለት ነው። ረገረገ። ረገበ ረገበ። ሰረገ ሰረገ ሰርግ ሰረገ ይሆናል። ሰረገ ወደ ውስጥ ገባ ማለትም ይሆናል። ውሃ። ሰረገበ ሰረገበም እንዲሁ አብዝቶ ጠጣ ማለት ነው። ሰረገበ ሰረገበ። ገለገለ የግልጋሎ ስራ ሰራ ማለት ነው። ገበሬው ገለገለ አገለገለ ማለትም ነው። እሱን ዝርዝሩን በሌላ ቦታ እናያለን። ገረረ ገረረ ምጣድ በኃይል ተኮሰ ማለት ነው። ፀሐይ። ቀጣዩ ገረሰሰ ገረሰሰ ከስሩ መንግሎ ጣለ ነው። ገረሰሰ። ገረበበ ገረበበ በሩ ገርበብ ብሎ ተዘጋ ማለት ነው። በር፣ መስኮት፣ ሞሰብ የመሳሰለው ነገር ገረበበ። ቀጣዩ ገረገረ ገረገረ ኩበት ሊሆን ይችላል። በአገር ቤት ኩበት ይገረገራል። ገረገረ ግርግር ማገረም ይሆናል፣ አቆመ ይሆናል። ገረገረ ገረገረ አገረገረም ይሆናል። አሁን ዝርዝር ውስጥ አንገባም። ቀጣዩ ገሰለ ገሰለ ግስላ ሆነ ማለት ነው። ተቆጣ ነው። እንደ ግስላ ጮኸ ነው። ገሰለ። ቀጣዩ ገሰረ ገሰረ እንዲሁ አብዝቶ ጠጣ ማለት ነው። ውሃውን ይገሰራል። ጠጁን ሲገሰር ውሎ ይባላል። ገሰሰ ገሰሰ። ገሰበ ገሰበ ገሰበ። ቀጣዩ ገሰገሰ ገሰገሰ ገሰገሰ። ቀጣይ በረገገ በረገገ በርጋጋ ሆነ ማለት ነው። ደነገጠ ማለት ነው። ቀጣይ በገረ በገረ አይበገሬው አትሌት ኃይሌ ገብረስላሴ እንደሚባለው እሱ በቀላል የምትበግረው ሰው አይደለም። አይበገርልህም። በገረ በገረ ጀመረም ማለትም ነው። ቀጣይ በገበገ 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 እሳት ደንን ሳርን አካባቢን አቃጠለ ማለት ነው። በገበገ። ቀጣይ ገለለ ገለለ አስገለለ ተገለለ ነው። ገለለ ገለለ። ገለሰሰ ገለሰሰ ድዱ ሊሆን ይችላል። እኛ አለ ገለሰሰ። ገለበ ገለበ። ገለበለበ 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 ተግለበለበ ነው። አግለበለበ ነው። ግልብልብ ሆነ ነው። የሚቀጥለው ገለበሰ ገለበሰ። ቀጣይ ገሸረ ገሸረ ጠጣ ነው። ይሄም ገሸረ ውሃውን ሲገሸር ውሎ ጠጁን ሲገሸር ውሎ ያው ገሰበ ነው፣ ገሸረ ጠጣ ነው። ገሸሸ ገሸሸ ገሸሽ አለ ነው። ከቡድኑ ወጣ ነው። ፊቱን አዞረ ነው። ጀርባውን ሰጠ ነው። ገሸሸ ገሸሽ አለ። ቀጣይ ገሸገሸ ገሸገሸ ተንገሸገሸ ነው። አንገሸገሸ ነው። አንገሽግሾታል፣ አንገቱ ደርሷል ማለት ነው። አስጠልቶታል ማለት ነው። ምን ያንገሸግሽሃል እስከዚህ ድረስ? ገሸገሸ። ቀጣይ ገበረ ገበረ ገበሬ ሆነ ማለት ነው። ገበረ ግብር ሰጠ ማለት ነው። ገበረ ለሰይጣን ወይም ለአምልኮ ምሱን ሰጠ ማለትም ነው። ገበረ ገበረ ገብሮ በላ በራሱ ላይ ግብ አገባም ነው። ሩርም ሲነጋ ይሆን ኳስ እንትን ሲመታ በራሱ ግብ ላይ እንደሚያገባው ማለት ነው። ቀጣይ ገበሰ ገበሰ። ቀጣይ ገበሰበሰ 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 አግበሰበሰ ነው። ተግበሰበሰ ነው። ግብስብስ ሆነ ነው። በብዛት መጣም ሄደም ማለት ነው። ቀጣዩ ገበገበ ገበገበ ተንገበገበ ነው። አንገበገበ ነው። ገብጋባ ሆነ ነው። ገበገበ። የመጨረሻው ገገበ ነው። ገገበ። መልካም። ዛሬ ሁለቱን ረንና ገን አይተናል። እስካሁን ድረስ በተማራቸው በስድስቱ ሆሄያት ብቻ ይህን ያህል ቃላት ማየት ችለናል። አሁን ደግሞ ከአፍታ በኋላ ወደ አረፍተ ነገር ግንባታ እንሄዳለን እና አረፍተ ነገሩን አብረን የምናነብ ይሆናል።